እንዳታስቢው።
ቆይ ችግር ምንድን ነው? አስወጣኝ! በቃ ከዚህ ቦታ እኔ መውጣት ነው የምፈልገው። አስወጣኝ!
ስሚ አንቺ ደነስ፣ ሰፈር የምመለሰው ከሀገር ወጥቼ ስመለስ ብቻ ነው።
ዝም ብሎ ከሀገር መውጣት አለ እንዴ?
እብድ ነሽ እንዴ? ቆይ እኔ ምንም አላደረኩም። ዞር በይልኝ።
ነይ ወደዚህ።
ምን እያደረግሽ ነው?
ሰሚኛለሽ? ለሊ አንድ ነገር ትሁንና ከአንቺና ከፍቅር አናት አልወርድም።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ ኢትዮጵያውያን እንዲሁም የሰው ዘሮች በሙሉ በዓለም ዙሪያ ያላችሁ፣ በቅድሚያ ውድ ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። በዓሉ የሰላም የፍቅር እንዲሁም የመተሳሰብ መልካም ዜና ስለ ሀገራችን ኢትዮጵያ የምንሰማበት እኛም ስኬታችን እውን የምናደርግበት ዓመት እንዲሆንልኝ ከወዲሁ ለሁላችሁ ምኞቴን እገልጻለሁ። አሁን ዛሬም የመጣነው በተወዳጁና እጅግ በጣም ብዙ በርካቶች አድማጮችን እየሳበና እያስተማረ ባለው በሰራተኛዋ አደይ ድራማ ነው። እሱም የሊሊ መታገት ሌላው ጉዳይ ነው። አክስቷ እንዳለችውም የፍርድ ቤቱን ቀጠሮ ለማሰረዝና ፍርዱ ወደሷ እንዲሆን ዛሬ ላይ እንግዲህ ሊሊን በአጋቾቹ ስር አድርጋታለች። በአንድ ጨለማ ቤት እንግዲህ የሚገባትን ነገር እንዳትጠይቅና ከወዲሁ ደግሞ እንግዲህ ነገሮች ሁሉ እንዲወሳሰቡባት ሀሳቧን እንድትቀይር ያደረገችበት መንገድ ነው። ኤላ ካጠገቧ ባለበት ሰዓት ራሽን ጠብቂ አለው ከጎንሽ እያለ ሁሌም ያበረታታት ነበር። ዛሬ ላይ እሱ የለም። ታዲያ ሳታስበው ነበር በአጋቾች የገባችው። አክስቴ ስለምንፈልጋ ባካን ተጨካኝ ፍታይ ብትለውም ያገታትም ሰው በቂ ገንዘብና ሕይወቱን የሚቀይር ገንዘብ ስለፈለገ በፍጹም ድህነት መሮኛል፣ አሁን ደግሞ እንዴት ነው በቀላሉ መለቅሽ? ቀልደኛ እንድታወራውም እንኳን ፈቃደኛ አይደለም። ስለምጠይቀውም ጥያቄ በቂ መልስ አይሰጣትም። በአሰልች ቋንቋ ተኝ ባክሽ፣ ዝም በይ ባክሽ ነው የሚላት። እንደዛም ሲል ይሰድባታል፣ በጥፊም ይመታታል። ሊሊ እጅግ በጣም ከባድ ችግር ውስጥ ገብታለች። ከቤት እንደጠፋች ሁሉም አውቀዋል። የት ሄደች የሚል ጥያቄ ፈጥረዋል። ያቹ የምትወዳት አደይም አሁን ላይ እየተከለከለች ነው እሷን ፍለጋ። በእርግጥ ሮማንም እንደዛው ማለት ነው። እሷ ነበረች ሄዳ ከቤት እንደሌለች ያሳወቀችው። ይህ ጉዳይ ሲፈጸምባት ግን ቤዛ እዛው በአይኗ ስር እዛው ፊት ለፊቷ ላይ ተመልክታ ነበር። እሷ ግን ትንፍስም አላለች። ነገሩን እንዳልሰማች ነው የሆነችው። ቤዛን በሰዓቱ አይታትም ስለነበር ሊሊ እሷ ትሆን እንዴ የሚልም ግምት ስለነበራት በኋላ ግን ካክስቷ እንደተላከ ራሱ በግልጽ ነግሯታል። በቂ ገንዘብ ፈልጋለሁ፣ ድህነት መሮኛል፣ ምንም አልሰማሽም ይላታል። ያንተን ህይወት ለመቀየር እኔ እዚህ ውስጥ መግባት አለብኝ ወይ? የፍርድ ቤቱ ቀጠሮ ነገ ካልሄድኩ ሁሉም ነገር ያበቃል፣ እባክህን ፍታኝ ብላ ተማጽኖዋን ቀጥላለች። ነገር ግን ሊራራላትም አልፈለገም። ያገታትም እንግዲህ የቅምጥል ወንድም ነው። ማረሚያ ቤት የቆየ ነው። ወንጀለኛ ሰሪ ነው። ስለዚህ ለሱ ወንጀል መስራት ምንም ብርቁም አይደለም፣ አይገርመውምም፣ አይፈራም። ታዲያ አርፈሽ ተቀመጭ ካልሆነ እገልሻለሁ የሚል ማስፈራሪያም እየተነገራት ነው። እያስፈራራኸኝ ነው ወይ ስትል እያስጠነቀቅኩሽ ነው ይላታል። ቅምጥል ወንድሟን አግኝተዋለች ባልጠበቀችው ቦታ። ወንድሜ አባባን ለመታጠቅም ደግሞስ ምንድን ነው እያለች ያው እንደምናውቃት ጓገጭ ብላ ትናገረዋለች። እና ናፍቄሽ ነው አይደል ይላታል። ምን ትናፍቀኛለች እያለች እዚህ ሰፈር ምን ታረጋለህ ብላ ጥያቄ ብታነሳበትም እሱ ስለ ጉዳዩ አልፈለገም። ሰፈር አልመጣም አባባን ጠይቀው ብለው ስለነበር እኔ ሰፈር የምመጣው ከሀገር ወጥቼ ህይወቴን ቀይሬ ሀብታም ስሆን ነው የሚል ሀሳብ እንዳለ ይነግራታል። ዝም ብሎ ከሀገር መውጣት አለ ወይ ትለዋለች። እሱ ግን እንደሚችል አሁን አስቧል፣ ገንዘብ ስለሚከፈለው። ታዲያ ሊሊ ግን በጣም በሚያሳዝን ሁኔታ ውስጥ ነው ያለችው። በእርግጥ መንገድ ላይ ዴብና ደይ አግኝተዋቸው ነበር ኪንጎና ቅምጥልን። ስለ እንግዲህ ጠይቃት ነበረ። አይታችኋታል ወይ ስትልም አደይ ስለ ሊሊ ኪንጎን ስትጠይቅ ቅምጥልም ቢሆን እንዲህ ማለት ኪንጎ የእሷ ጠባቂ ነው እንዴ ስትል ጓገጭ ብላ፣ ነገር ግን ደግሞ ማን አባቱን ያገታት እናጋጨዋለን ትላለች። ጉዳዩ ከራሷ ቤት አልወጣምና ወንድም አይደለም እናገተው። ታዲያ ስለ አደይ ነግራው ስለነበር አደይ ትጨነቅብኛለች ስትል አደይ ማናት ብሏት ነበረ። ታዲያ አደይ ማለት ሰው የምትሰራ ጓደኛዬ ያው ገንዘብ አላት ብሎ ስላሰበ ገንዘብ ጠይቄያለሁ ይላት ነበር። ግን ደግሞ መላ ትፈልጊልኛለች ብለው ነበር። አደይና ዴብ እንግዲህ አብረው ፍለጋ ወጥተዋል። ታዲያ አሁን ላይ አደይን ተመልክቷታል በጎዳና ላይ ይችናት አደይ ማለት እያለ ነው።
ታዲያ እህቱ ቅምጥል አይታው ስለነበር ምን እያረክ ነው? ማንነውስ የምትከታተለው? እነዚህን ሰዎች ባልሆነ ትለዋለች። እንደምታውቃቸው ያወቀ አይመስልም ነገሩ። ዝም ብለሽ አይመለከትሽም ብሎ በስጨት ብሎ ሲናገራት ተመልክተናል። ታዲያ አሁን ላይ ሮማንም ወደ ቤት ሂዳ ቤዛንም ሆነ ፍቅርን እያፋጠጠች ነው። እንግዲህ አንቺ እና ከፍቅር በፍጹም አልወርድም አላምናችሁም ስትል የደረሰባትን በደል እያስታወሰች ሮማን ቤዛን አፋጣታለች። ያምሻል እንደ እኔ ስለሷ በፍጹም ምንም አላቅም ብላ ያየችውን እንኳን ሳትነግራት ካጠገቧ እንድትሄድ እየነገረቻት ነው። ፍቅር በዚህም አልጨረሰች። እንግዲህ ፍቅርንም መጠየቅ ትፈልጋለች ሮማን ዛሬ ላይ ፍቅርንም ቢሆን በእርግጥ አደይና ዴብም አግኝተዋት ጠይቀዋት ነበር። በፍጹም እኔ ስለሷ አላቅም ብላለች። በእርግጥ ፍቅር አሁን ላይ አታቅም ይህን ጉዳይ ስለሌሊ ማለት ነው። ታዲያ ቤዛ ግን አይታ ነበረ። መናገሩን ያልፈለገችው ስቃይዋ እንዲበዛ ስለፈለገች ነው። እንደታገተችና መጥፎ ነገር እንደደረሰችባት ስላወቀች ነው። ታዲያ ድሮ ድሮ ያው በኤላ ጉዳይ ስለምትናደድና ከቤት ሲሄዱ ስለማይስማሙ ቂም በቀሏን አሁን ነገሩን ባለመናገር ልትበቀላት ፈልጋለች። ሊሊ ግን አይኖቿን ባዝለው ፊቶቿ በእንባ ታጥበው እየተማጸነች ትጮኻለች። የሚመታውንም ስድቡንም ሁሉንም ችላ እንዲሁኝ የቀረው ወይ አምላኬ ሆይ ስለምን ይሄን ጣልክብኝ እያለች ወደ ፈጣሪዋ ስትማጸን ተመልክተናል። በሌላ በኩል ሮማንና ሹ እንግዲህ ተገናኝተው ነበር ፊት ለፊት። በእርግጥ አትኩሪበት እንደሚያፈቅራትና እንደሚወዳት እየነገረቻት ነበር ዛሬ በግልጽ ሩታ ለሮማን የአሸናፊን ነገር። በእርግጥ ታዲያ እሷ እኔና እሱ በዚህ ጉዳይ የማንሆን ሰዎች ነን ስትል መልሳላታለች። ለምን ስትላትም እኔና እሱ እናውቀዋለን ጉዳዩን ወንድሜ እንጂ ፍቅረኛ ሊሆን አይችልም የሚል መልስ ሰጥታለች። አሹ ግን በጣም እንደሚወዳት ታውቃለች ሩታ። ታዲያ በሄደችበት ሰዓትም ሚሪንዳ ገዝቶ አምጥቶ ይህን ይዘሽ ወደ ቤት ብሎ ይሰጣታል። እሷም በእርግጥ ፈገግ በማለት ተቀብለዋለች ሚሪንዳው ማለት ነው። ታዲያ በዛ ቤት ውስጥ ሂዳም ዛሬ ላይ በጣም ስለተናደደችም ታዲያ የፍቅር እናት የት ሂዳ ነው የሚል ጥያቄ ስለ አደይ አንስታ ነበር። ፍቅር ነገር እያቃጠረች ነው። ድሮም ስነግርሽ እኔን አታምኚ እንጂ ድሮስ ከቤት ከወጣች እኮ ስራውን ከተወቹ ቆየች ስትል ስራውን ረሳችሁ ማለት ነው ነገሩማ እያለችም አስፈቅዳኝ ስለምትሄድ ነው ሌላ ጊዜማ እያለችም ስትነግራት ነበር። ፍቅር ግን ነገሩን እያቀጣጠለችው ነው። በእርግጥ አሁን የሊሊ መጥፋት በግልጽ አላወቀችም ነበር። በኋላ ላይ ግን ሮማን ፍቅርን አንቃ ይዛታለች። አላምንሽም፣ ንገሪኝ የት ናት ሮማን ስትል ምን ማለት ነው እያለችም እንግዲህ የተገላገሉ ባሉበት እንዳነቀቻት የፍቅር እናት ትደርሳለች። ሮማንንም ጮክ ብላ ስለምንድን ነው ምን እያረግሽ ነው ብላ ስትናገራት ተመልክተናል። ሮማን ያው ሴትየዋን በማክበር ደንገጥ ብላ ለቃታለች እሷንም ማለት ነው። ነገር ግን አሁን ይህ ነገር እንዴት ሊሆን ይችላል የሚል ግምት ያው ይቅርታ ብላ ብታስታርቃቸውም ፍቅርና ቤዛ ተንኮለኛ መሆናቸውን ጠንቅቃ ስለምታውቅ አሁን ላይ እምነት ብዙም የላት በእነሱ ላይ ሮማንም ሆነ አደይ ማለት ነው። በሌላ በኩል የአደይን እናትም ተመልክተናል። አባቷንም እንዲሁ እቤታቸው ሄደው እንግዳው አበበ ከነ አደይ ቤት አርፎ ነበረ። ታዲያ የአባቱ ሞት ከተናገረ በኋላ አቶ ዝናቡን የአደይ እናት እጅጉኑ በሀዘን ተውጠው እያለቀሱ ነው። ከልቅሶውም ለመድረስ ሲሄዱ ተመልክተናቸዋል፣ ሌሎቹንም ማለት ነው። ታዲያ ጫኔም በልቅሶ ቦታ ተገኝቶ ወንድሜ ብሎ ሲያለቅስና አብረው ሲጽናኑ ተመልክተን በኋላ ላይ ግን ማንም በሌለበት አንቺ ልጅሽን ዳሪ ብልሽ ብርሃኔን እምቢ ያልሽ ይላታል ጫኔ። የአደይ እናት ልጄ እንዴት ነው ለትልቅ ሰው ምድራት በምን ድፍረታችሁ ነው እንዲህ የምታስቧቸው እያለች በቁጭት ትናገራለች። እንግዲህ ጫኔ ግን በሰላም ካላልሽ በእንግዲህ በትግልም ሆነ በጉልበት እንደሚወስዳት ዝቶባት እየሄደ ተመልክተናል። የአደይ አባትም ልጁን የአቶ ዝናቡን ልጅ አበበን ከናደይ ቤት እንዲቆይ ሳይሆን ከኔ ቤት እንዲቆይ መሆን አለበት በማለት ወደ ቤቱ ልጁ ባይፈልግም ይዞ ሲሄድ ተመልክተናል። አድማጭ ተመልካቾች ሊሊ ግን ያለችበት ሁኔታ እጅጉን የሚያሳዝንና በዚህ ልክ ትሆናለች ብለን አናስብም። ጥንቃቄ ብናበዛም አንዳንዴ ህይወት እንዲናትና በራሳችንም በስጋ ዘመዶቻችንም እጅግ በጣም በደል ይደርስብናል። ይህ አሁን ብዙ ድራማ ብቻ ሳይሆን በእውነቱ ዓለም ያለ ነው። በአክስት ባጎት፣ በእናት በእናት፣ በእህት በወንድም ንብረት እጅግ ብዙ ብዙ ነገሮች ይደርሱብናልና አክስቷ ይህን ማድረጓ ተገቢ አይደለም። ሊሊ ደግሞ አሁን ላይ ኤላም ስለሌለ ብቸኝነቱም ብዙ ነገሮች ከአእምሯ ላይ የሚመላለሱ አሉ። ብዙ ተስፋ ያደረጋቸው ነገሮች አሁን ጨለማ ሆኖባታል። በዛ መሀል እንግዲህ ሲከሰትባት ደግሞ መቋቋሙ ከብዷታል። አድማጭ ተመልካቾቼ እናንተስ ምን ተማራችሁ በዚህ ድራማ? ሀሳብ አስተያየታችሁን በ comment ግለጹ። አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን like፣ share አድርጉ። ውድ ኢትዮጵያውያን መልካም አዲስ ዘመን፣ መልካም አዲስ ዓመት ይሆንላችሁ።